ወይ የሚለው ይሄ ጥያቄ ምልክት ውስጥ ይገባል። ከዛ ባለፈ የሃይማኖት አስተምህሮቱን በተዛባ መልክ የመረዳትም ችግር ሊኖር ይችላል። የሃይማኖት ተከታዮች የሚረዱበት መንገድም ራሱን የቻለ ጥንቃቄ የሚፈልግ ነው እና እነዚህም አንድ ናቸው። ከዛ ውጪ ባህሎቻችንን፣ መደበኛ ያልሆኑ ባህሎቻችንና ልማዶቻችንም የአካል ጉዳተኞችን መብት የሚጥሱ ሆነው ይገኛሉ። መደበኛ ያልሆኑ ያልኩበት ምክንያት ደግሞ ሰዎች የመረዳት አቅማቸው ያንን ባህል ያንን ልማድ የተረዱበት መንገድ ለአካል ጉዳተኞች የሚሰጠውን ቦታ ያዛባዋል ማለት ነው። እና ለምሳሌ አካል ጉዳተኞች ልጅ መውለድም የለባቸውም ብለው የሚያስቡ አሉ። ለምን ተብለው ሲጠየቁ እንዴ መልሰው አካል ጉዳተኛ ነው የሚወልዱት፣ አይነ ስውር የሆነ ሰው የሚወልደው ሁልጊዜ አይነ ስውር እንደሆነ ነው የሚታሰበው። እና ይህ የተዛባ አመለካከት ነው። የተዛባ አመለካከት ውጤቱ በጣም ከባድ ችግር ነው የሚፈጥረው። ይህም የሚሆነው ለጊዜው በወቅቱ አካል ጉዳተኛ የሆኑ ሰዎች ከፍተኛ የሆነ የሰብአዊ መብት ጥሰት ያጋጥማቸዋል። ለጊዜው አካል ጉዳተኛ ያልሆኑት ደግሞ አመለካከታቸው፣ አተያያቸው፣ አስተሳሰባቸው በተዛባ መንገድ እንዲሆን ይሆናል ማለት ነው። እና አንዱ ላይ የሚያድረው ተጽዕኖ ሳይሆን እኔ ልጅ ብወልድ አካል ጉዳተኛ ቢሆንብኝ ምን አደርጋለሁ ብሎ አይደለም የሚያስቡት። እና የእጃቸው ጣት ወደ አንዱ ሲጠቁም አራት ወደ ራሳቸው ማመልከቱን የራሱት እና ለጊዜው አካል ጉዳት የገጠመው ሰው እንዲገለል፣ ሰብአዊ መብቱ እንዲጣስ፣ ብቸኛ እንዲሆን፣ ከሰውነት ማዕረግ ዝቅ እንዲል ይደረጋል። እንዲህ አይነት አስተሳሰብ ባለበት ቤተሰብ ውስጥ በተለያየ አጋጣሚ አካል ጉዳት ቢገጥም ወይም አካል ጉዳተኛ ልጅ ቢወለድ ደግሞ ሰው እንዲያየው አይፈልግም። ምክንያቱም ትናንትና በሌላ አካል ጉዳተኛ ላይ የተቀሰሩ ጣቶች ዛሬ ወደ ቤታቸው ሆኗል። ስለዚህ መፍትሄ ከመፈለግ ይልቅ ለዛ አካል ጉዳተኛ ለሆነ ወይም ለሆነች ቤተሰቡ የቀሪ ሕይወታቸውን በተሻለ መንገድ እንዲመሩ፣ ሀገራቸውን ጠቃሚ እንዲሆኑ፣ ወገኖቻቸውን፣ ቤተሰቦቻቸውን የሚያግዙ ዜጎችን ከመፍጠር ይልቅ በቤት ውስጥ ቆልፎባቸው፣ አንዳንዶች እንደውም በሚገርም ሁኔታ የምንሰማው ነገር በጣም ከባድ ነው። እንደ እንስሳ ሁላ ታስረው በቤት ውስጥ የሚቆዩ አካል ጉዳተኛ ህጻናትና ወጣቶች እንዳሉ ይነገራል። እነዚህ እንግዲህ በከፍተኛ ሁኔታ የተዛባ አተያዮችን ወደ ውስጣችን መልሰን እነሱን አሳድገን እንደ ልማድ እንደ ባህል የምንቆጥርበት አጋጣሚ እጅግ በጣም ሰፊ ስለሆነ ነው መደበኛ ያልሆኑ ባህልና ልማዶቻችን ለማለት ያደረሰን።
ይሄን ያገባው የጠየኳችሁ አየር ጤና ሌላ ነው የጫነው።
ይሄ ማህበረሰብ ነው ነገ በኃላፊነት ቦታ ላይ የሚቀመጠው። ከዚህ ቤት ውስጥ የወጣ ሰው ነው ነገ የመንግስትን ኃላፊነት ወስዶ ህዝቡን እመራለሁ አስተዳድራለሁ ብሎ በትልልቅ ውሳኔ ቦታዎች ወደ ምክር ቤት የሚገባው።
ዝጋው። ሰው ነው ጭራሽ የገባው።
እንግዲህ ምክር ቤት ሲገባ የተለያዩ ውሳኔዎች የሚተላለፉበት፣ ከባድ ከባድ የሆኑ ውሳኔዎች የሚተላለፉበት አጋጣሚ፣ አዋጆች፣ ህግጋት የሚወጡበት የሚጸድቁበት አጋጣሚ ያለው እና ስራዎቻቸውን በትክክል እንደሚሰሩ እርግጠኛ መሆን የማንችለው ለዚህ ነው። ስራዎቻቸውን ለመስራት ያደጉበት የኖሩበት የአመለካከት ሁኔታ ወሳኝነት ስላለው ማለት ነው። እና እዚህ ቤት ውስጥ ታስሮ እንደ ሰው የማይቆጠር አካል ጉዳተኛ እያየ ያደገ ሰው ይህንን ኃላፊነት ሲወስድ እንዴት አድርጎ አካል ጉዳተኛ መብቱን ተጠብቆለት እንዲማር ማድረግ፣ መብቱን ባለመጣስ በስራ ሁኔታው ቅድሚያ አግኝቶ ስራው ላይ እንዲገኝ ማድረግ፣ የቅጥር ሁኔታው እንዲመቻችለት ማድረግ እንዴት ይችላል ወደሚል ይወስደናል ማለት ነው። ዛሬ ይህንን ያነሳንበት በጣም እስኪ በያላችሁበት ውድ ቤተሰቦቻችን ይህንን ዝግጅት ስታደምጡ አካባቢያችሁን ለመመልከት ሞክሩ። በእርግጠኝነት ራሳችሁ አካል ጉዳተኛ ባትሆኑ ከቤተሰብ፣ ከጎረቤት፣ ከዘመድ ወይም ደግሞ አካባቢያችሁ አንድ ሰው ወይም ሁለት ሰው የተለያየ የአካል ጉዳት ያለው ሰው ያጋጥሟቸዋል። ይህን እርግጠኛ ነኝ። ለምንድን ነው ይህን የምለው? በኢትዮጵያ ውስጥ ከሚገኘው አሁን ወደ 110 ሚሊዮን ከሚደርሰው የህዝብ ቁጥር ውስጥ 20 ሚሊዮን የሚሆነው አካል ጉዳተኛ እንደሆነ ይገመታል።
እንዴት ነው? ተኛ እንዴ?
ለዛውም አሁን ባለን ነባራዊ ሁኔታ ጦርነት ላይ ያለን፣ የተለያዩ ተላላፊ ያልሆኑ በሽታዎች ለአካል ጉዳት ይዳርጋሉ።
ገና ነው። እና ምን ነበር ቅድም እያወራን ያለው? አስቸገረች አሁን ሰው ላይ ልዩነት ምናምን አለች ነው የምትለኝ?
የተለያዩ ደግሞ በየቀኑ የምናያቸው ሰው ሰራሽና ተፈጥሯዊ አደጋዎች የትራፊክ አደጋን ጨምሮ በቀን በቀን የምንሰማቸው ነገሮች የአካል ጉዳተኛው ቁጥር እጅግ በጣም ወደ ላይ ከፍ ሊያደርጉት ይችላሉ እንጂ በፍጹም ወደ ታች የሚወርድበት አጋጣሚ ሊኖር አይችልም፣ ተአምር ካልመጣ ማለት ነው።
ስንት ዓመቷ ነው ከሄደች አንተ? 4 ዓመት።
ስራ ላይ ሊኖሩ ይችላሉ። ጥናቶች የሚሉት እንደውም ለትምህርት እድሜያቸው ከደረሱ አካል ጉዳተኛ ህጻናት መካከል 12% ብቻ የሚሆነው ትምህርት ቤት ቅጥር ግቢ ውስጥ ለመግባት ችለዋል ይላል የትምህርት ሚኒስቴር ሪፖርት።
11 ላይ እና አሁን ነው
እና 2021 የወጣ ሪፖርት ነው። ከ100 ውስጥ 12% የሚሆኑት ብቻ ወደ ትምህርት ቤት የመሄድ እድል ነበራቸው ይላል። እንግዲህ 12% ትምህርት ቤት ቆይተዋል ወይ ሌላ ጉዳይ ነው። ምክንያቱም አይቆዩም። በተለያየ ምክንያት ከትምህርት ቤት ውጭ የሚሆኑባቸው አጋጣሚዎች አሉ። ለምሳሌ እድሜያቸው ለትምህርት ይድረስ እንጂ ልዩ ፍላጎቶቻቸውን የተረዳላቸው ሰዎች ላይኖሩ ይችላሉ።
ካርድ
እነዚህ 12% እንኳን ቢሆኑ በአካቶ ትምህርት ነው ወይ የሚማሩት ብለን ስናስብ ደግሞ ያም ላይሆን ይችላል። የትምህርት መርጃ መሳሪያዎች፣ የትምህርት ግብአቶች በትክክል በአካል ጉዳታቸው ልዩ ፍላጎት አማካኝነት በቶሎ ተደራሽ ነው ወይ ስንል ደግሞ ያም አይደለም። የአካባቢ ተደራሽነትም ግምት ውስጥ መግባት አለበት። ከቤታቸው ተነስተው ትምህርት ቤት እስከሚደርሱ ድረስ ምን አይነት መሰናክሎች ይገጥሟቸዋል? የአካል ድጋፍ ያገኛሉ?
በጣም ከተከታተል
እነዚህ ሁሉ ከግምት ውስጥ ሲገቡ 12% ተምረው እስከ መመረቅ ድረስ የሚደርሱበት አጋጣሚ እጅግ በጣም ዝቅተኛ ነው የሚሆነው። ይህንን እንድትታዘቡ ነው የምፈልገው። ከዛ ባለፈ ስራ ላይ ባለ ተሳትፎን ደግሞ በተመለከተ ከዩኒቨርሲቲ የሚመረቁ በጣም ጥቂት በጣት የሚቆጠሩ ምሩቃን አካል ጉዳተኞች ከወጡ በኋላ የስራ እድል አላቸው የሚለው ደግሞ ትልቅ ጥያቄ የሚፈጥር ይሆናል።
ለማን ብር ልካላት ነው?
ከእነዚህ መካከል እንዲሁ በጣም በትግል፣ በብዙ ትግል፣ በብዙ ልፋት፣ በብዙ መስዋዕትነት የተወሰኑ ተቀጥረው ሊኖሩ ይችላሉ።
ለስራ ኃላፊ
አብዛኞቹ በተመረቁበት የትምህርት አይነት በትክክል ከፊት በሚያደርግ ደረጃ ላይሆኑ በትክክል በተማሩበት ትምህርት ወይም ሙያ ዘርፍ አይደለም ተቀጥረው የሚሰሩት እና የተማሩት ትምህርት ሌላ ነው፣ የሚሰሯቸው ስራዎች ደግሞ የተለዩ ነው የሚሆኑት በጣም ጥቂቶቹ ማለት ነው።
3,000 ምናምን አንተ አሰማችሁ እና
የቀሩት ግን ወይ በግል ስራዎቻቸው ይጠመዳሉ፣ ራሳቸው በትግል ራሳቸውንና ቤተሰቦቻቸውን ለማትረፍ ይሞክራሉ፣ ወይ ደግሞ በግል እንደምንም ሰዎች እንዲያግዟቸው የኢኮኖሚ ጥገኞች ይሆናሉ።
ኧረ ምን ሆና ነው? ሰው አይደለችም።
አለያ ደግሞ ምንም ስራ የሌላቸው እንዲሁ ለፍተው ሜዳ የቀሩ ምሁራን አካል ጉዳተኞች መኖራቸውን ልብ ልንል ይገባናል። በተለያዩ ቦታዎች እንግዲህ በጣም በሚገርም ሁኔታ ከዩኒቨርሲቲ ተመርቀው የወጡ፣ እኔ የማውቃቸው፣ በእኔ batch ተመርቀው የወጡ አይነ ስውራን ሎተሪ የሚሸጡ አግኝቻቸው አውቃለሁ። በጣም የሚያሳዝን ብዙ ችግሮችን በዩኒቨርሲቲ ውስጥ አሳልፈው ተመርቀው ከወጡ በኋላ ግን እጣ ፋንታቸው የሆነው በሎተሪ ሽያጭ የዕለት ጉሮሯቸውን ዘግተው ለማደር የሚችሉበትን ሁኔታ በራሳቸው ጥረት የሚፈጥሩ ናቸው። ከነዚህ መካከል ሰሞኑን የደረሰን ደግሞ አንድ መረጃ አለ እና ከኢትዮጵያ የሕግ ባለሙያ አካል ጉዳተኞች ማህበር፣ case ኡ በእርግጥ በማህበሩ አማካኝነት የተያዘ ነው። ወደፊት ዝርዝር ሀሳቦችን ከኤልዳ ወይም ከኢትዮጵያ የሕግ ባለሙያ አካል ጉዳተኞች ማህበር የምናገኝ ነው የሚሆነው እና ይሄ መረጃ ምን ይላል? በወላይታ ዞን ዳሞት ወይዴ ወረዳ ነዋሪ የሆነ አንድ ወጣት እያሱ ዳሊባሌ የተሰኘ ወጣት አካል ጉዳተኛ ግለሰብ ነው። ይህ ግለሰብ የስራ ቅጥርን በተመለከተ የተለያዩ ሙከራዎችን አድርጎ በዚህ የቅጥር ሙከራ ወቅት የደረሰበትን የአንድ ዓመት ውጣ ውረድ ነው።
እስኪ በቃ ኢሞ ላይ ላካችሁ
እንግዲህ ለስራው ብቁ ነው።
እስኪ አሁን አታውቅም።
በሙያው በስራው ላይ በትክክል match አድርጎ ወይም ደግሞ በተዛመደ መልኩ መስራት የሚችል አካል ጉዳተኛ ነው።
ቢያንስ በአሁኑ ሰዓት ለልጇ
ከፍተኛ የሆነ ውጣ ውረድ እንግዲህ አንድ ዓመት ያለመታከት መልፋትን ማሰብ ከባድ ነው የሚሆነው እና ለትምህርት ያሳልፈው ጊዜ አለ።
እኛ ነን እነሱ እየረጩ ለመምጣት ለመደገፍ እነሱን ይከብዳል።
እንግዲህ በቤተሰብ ውስጥ የሚያሳልፈው ጊዜ አለ። አሁን ደግሞ በስራው ተወዳድሮ ያለፈ ሰው በስራው ለመቀጠር የሚያስችለውን ሁኔታ ለማመቻቸት አንድ ዓመት ለፍቷል። ይህንኑ ሁኔታ እንግዲህ የአካባቢው ሰው ያውቃል።
እናንተ አጫወታችሁ ነው እንጂ ማንም ከእናንተ ውጭ የነገረኝ የለም።
በዛው በወረዳ ውስጥ የሚኖሩ ነዋሪዎች ያውቃሉ። ይህንኑ ወደ ሚዲያ ለማድረስ የሞከረበት ሙከራ አለ። ሌላ ሰው ነው እንግዲህ ወደ ሚዲያ ያደረሰለት። ይሄ ሀሳቡን ወደ ሚዲያ ያደረሰው ሰው ግን በሚያሳዝን ሁኔታ ከፍርድ ቤት ትዕዛዝ ውጪ ለእስር መዳረጉ ሰምተናል።
ፈልጋለሁ።
ለምን በደል ተፈጸመበት ብሎ ነው ወደ ሚዲያ ይዞ የሄደው።
ዘግቼው ነበረ፣ በጾሙ ምክንያት ዘግቼው ነበረና አሁን ጠፋ።
ይህ ግለሰብ ጉዳዩ ትክክል አይደለም፣ መብቱ ተጥሶበታል።
ወደ ቤት እየመጣሁ ነው።
ስለዚህ ሚዲያው አንድ ሊለን ይገባል። ሰው መስማት አለበት፣ ህዝቡ መስማት አለበት።
አመጣጣት ጀመርኩና እያፈረሰ
ህዝቡ ካወቀ በኋላ እንደገና ማጯጯህ ይገባናል ብሎ ነው እንግዲህ ወደ ሚዲያ ይዞ ሀሳቡን ሄደ የነበረው እና ይኸው ጥቆማ የሰጠ ሰው ያለምንም የፍርድ ቤት ትዕዛዝ ወደ እስር ቤት ሰምተናል።
እያለቀ
በጣም ነው የሚያሳዝነው እና ሰው የታዘበውን ነገር እንኳን ለምን ሆነ ብሎ መጠየቅ የማይችልበት ሁኔታም አለ። ኤልዳ እንግዲህ ይህንን ሀሳብ ይዞ ከቦታው የተለያዩ መረጃዎችን እየሰበሰበ ይገኛል። የሚደርስበትን ተጨባጭ ሁኔታ ግን ወደ እናንተ የምናደርስ ነው የሚሆነው። የኢያሱ ደሊበላ የተባለው አካል ጉዳተኛ ወጣት የስራ ቅጥር ሁኔታ እንዴት ያርፋል፣ እንዴትስ መብቱ መከበር አለበት የሚሉትን ሀሳቦች ከኤልዳ በትክክል ያገኘነው መረጃ ያው የህግ ጉዳይ ስለሆነ በህግ የተያዙ ጉዳዮችን ከመሀል ዝም ብለን ነጥለን ማውጣት ስለማንችል ጉዳዩን የያዘው ኤልዳ ምን አይነት ደረጃ ላይ እንደደረሰ እንዲነግረን እንፈልጋለን። እኛም እንግዲህ ለዚህ ቀጠሮ ይዘን እየተጠባበቅን እንገኛለን። እነዚህ ሀሳቦች እያላላችሁ እስቲ ከእናንተም አካባቢ ከራሳችሁ አካል ጉዳተኞች በስራ ቅጥር ላይ የሚደርስባቸው ተጽዕኖ እንዲሁም ደግሞ ሌሎች አካል ጉዳተኞች በአካባቢያቸው ተምረው ከጨረሱ በኋላ የተለያዩ የስራ ውድድሮችን አድርገው ካለፉ በኋላ ሁሉ የሚጣሉ አካል ጉዳተኞች እንዳሉ ይታወቃል እና እነዚህ ላይ ጥቆማዎችን እንድትሰጡን እንወዳለን። 0912086213 የተለመደው የሀሳብና ጥቆማ እንዲሁም የተለያዩ አስተያየቶችን የምንሰጡበት የስልክ መስመራችን ነው። ውድ ቤተሰቦቻችን እንግዲህ የአካል ጉዳተኞች የመብት ጥሰትን በተመለከተ ዓለም አቀፍ የአካል ጉዳተኞች የመብት ስምምነትን ከማጽደቃችን በተጨማሪ ወደ ህጋችን ከህጋችን አካል አድርገን መጠቀም እንደሚኖርብንም የተለያዩ መረጃዎችም እንዳሉ ይታወቃል እና የሰብአዊ መብት ጥሰቶች ሲገጥሟቸው አካል ጉዳተኞች አንዳንዶቹ ካላቸው የአካል ጉዳት አንጻር ለህዝብ፣ ለሰው፣ በአካባቢያቸው ላለ ሰው ለመናገር የሚቸገሩበት አጋጣሚ አለ። ከነዚህ መካከል የአእምሮ እድገት ውስንነት ያለባቸው የማህበረሰብ ክፍሎች በዕለት ከዕለት በየሰዓቱ በየደቂቃው ሰብአዊ መብቶቻቸው ይጣሱባቸዋል እና እነዚህ የአእምሮ እድገት ውስንነት ያላቸው የማህበረሰብ ክፍሎች ሌላ ተናጋሪ ሰው ያስፈልጋቸዋል። አይሆንም የሚል ሰው፣ ኑ ማለት የሚችል፣ በህግ አምላክ ማለት የሚችል፣ ህጉን ማስከበር የሚችል ሰው ያስፈልጋቸዋል እና የግድ መዋለድ ወይም ቤተሰብ መሆን ላያስፈልገን ይችላል። ማንም ሰው የመብት ጥሰት ሲገጥመው ለምን ብሎ የመጠየቅ ልምድ እንዲኖረን ነው እኛም እንግዲህ በዚህ በፎክሎር እብታ ስም አደራ የምንለው። የሰው የመሆን ግዴታዎቻችንን እንወጣ የዕለቱ መልእክታችን ነው። በፎክሎር እብታችን ለዕለቱ ያሰናዳነውን አጠቃለን ልንሰነባበት ሰዓታችን ግድ ብሎናል። በቀጣዩ ሳምንት የምንገናኘው 13ኛዋ ወር ላይ ይሆናል። ለዛ ያብቃን ነው የምንለው። ቢኒያም አወቀና የኔ ካሳሁን ፕሮግራሙን አዘጋጅተን ወደ እናንተ አደረስን። የዕለቱ ቴክኒሽያናችን ደግሞ ዝግጅቶቻችን በጥራት ወደ እናንተ እንዲደርሱ አግዘውናል። ከልብ እናመሰግናለን። ሁለቱንም አጋሮቻችንን ራስ አገዝ ሴቶች ድርጅት ወይም ራሴ ድል፣ የኢትዮጵያ የሕግ ባለሙያ አካል ጉዳተኞች ማህበር ወይም ኤልዳ ከልብ ከልብ እናመሰግናለን። ሀገራችን ሰላም ትሁንልን። መልካም ጊዜ። ከአካል ጉዳት የጸዳ ምንም ክፉ ነገር የማንሰማበት ሳምንት ያድርግልን። ቸር ሰንብት። እስከ ሳምንት መልካም ሳምንት።
ዕለተ ሐሙስ አሁን ከምሽቱ 3 ሰዓት ሆኗል። አብራችሁን ስለሆናችሁ እናመሰግናለን።
ሌላ ነገር ነው የሚመስለው። ስለዚህ እንደዛ አይ እነግራታለሁ።
ላይጣላ ታርቆ፣ ፖለቲካችን ታርቆ፣ የሰላም መንገድ ታውቆ፣ ጦርነት ከኛ ርቆ ያኔ አዲስ ይሆናል።
ንብረቷ ንብረቷ ጉዳቱን ጉዳቱን ትናንት አወራነው ቢያንስ ንብረቱ እያንዳንዱ ነገር በጣም ብዙ ንብረት አለኝ።
የተራበው በልቶ፣ የተጠማው ጠጥቶ፣ የታረዘው ለብሶ፣ ያጣውም አግኝቶ ያኔ አዲስ ይሆናል።
ንብረቴ ንብረቴ አሁን አንድ ነገር ስንት ዓመት ለፍቼ ንብረቴ አንደኛው ንብረቴ አሁን ምንም የማስታውስ ነገር የለውም። ስንትና ስንት ነገር የሚገልጽ ብትመጣ ግን ነገር አንደኛ ብዙም ባላወራም ይሻላል እና በቃ በአጠቃላይ ንብረቴ በጣም እየተጠበቀ ነው።
ከዘመን ጋር እሳቤም ተለውጦ ሕዝብም አልባሳቱን በካባው ለውጦ ከከፍታው ወጥቶ ያኔ አዲስ ይሆናል።
እኔ እየወደቀብኝ ነው ያለው። ስለዚህ እንደዛ ስለሆነ እሷም እንደዚህ ምንድነው ትሆናለች ያው ቀስ ብዬ አግባብቼ እነግራታለሁ። ደግሞ ይበቃታል። ምንድነው አባትየው በጣም ጭራሽ በጣም
ፍትህ ሳይረገጥ ግና ተረጋግጦ ከሹመቶች በፊት አገልጋይነት በመንግስት ቤት በልጦ ኢትዮጵያዊነት ሲታይ ተገልጦ ያኔ አዲስ ይሆናል።
ነገ አዲስ ይሆን ዘንድ፣ ነገ አዲስ ይሆን ዘንድ ከትናንት አሮጌው እየተማርን ዛሬን እያቀናን የራዕይን ማዕከል ማቀድ ይጠበቅብናል። ያኔ አዲስ ይሆናል።
ሰላም ለእናንተ ይሁን ውድ ቤተሰቦቻችን። ከአሃዱ ሬዲዮ 94.3 የነሐሴ 26 ቀን 2014 ዓ.ም.
ቆይ እኔ የምልህ
የዕለተ ሐሙስ የሰዓቱን አንኳር ዘገባዎችን አቀርባለሁ።
አይጠየቅም ግን አሁን አጣርቶ ምን ያህል አጣራክ
ወንድማገኝ ኃይሉ።
ምን ያህል አጠራቅመህ እስካሁን
መንግስት የኢትዮጵያን ህልውና፣ ሉዓላዊነትና የግዛት አንድነት ለማስጠበቅ ሁሉንም አማራጭ ይጠቀማል ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን አስታወቁ። አቶ ደመቀ መኮንን ተቀማጭነታቸውን አዲስ አበባ ላደረጉ የዲፕሎማቲክ ማህበረሰብና የዓለም አቀፍ ድርጅት መሪዎች በወቅታዊ ሁኔታዎች ዙሪያ ማብራሪያ ሰጥተዋል። መንግስት በኢትዮጵያ ዘላቂ ሰላምን ለማስፈን ሲባል የተናጠል ተኩስ አቁም ውሳኔ መወሰኑ ለሰላም አማራጮች ቢተጋም አሸባሪው ህወሓት ለሌላ ዙር ጦርነት ሊዘጋጅ ነበር ብለዋል።
እሱ እንደሱ ሳይሆን ይሄን ያህል
የቡድኑን ጠብ ጫሪነትም መንግስት ለዓለም አቀፉ ማህበረሰብ በየወቅቱ ሲያሳውቅ መቆየቱን አውስተዋል። መንግስት ለሰላማዊ መፍትሄ ያለውን ቁርጠኝነት ከፍተኛ ጥረት ማሳየቱን ገልጸው በአፍሪካ ህብረት መሪነት የሚደረገውን የሰላም አማራጭ ሂደትም አንስተዋል። የህወሓት ቡድን ግን ለሰላም የተዘረጉ እጆችን በመናቅ አሁንም ሌላ ዙር ጦርነት
እውነትን ኧረ እውነትን
በኋላ እስኪ ሂሳብ ሰብሰብ አድርግ።
እንደሚዘጋጅ ገልጸዋል። በቅርቡ በራያ ቆቦ የከፈተውን ጥቃት ከሰሞኑንም በዋግኽምራ፣ በወልቃይትና በሱዳን ድንበር በኩል እያስፋፋ መሆኑንም አብራርተዋል። በዚህም መንግስት የዜጎችን ደህንነት፣ የኢትዮጵያን ሉዓላዊነትና የግዛት አንድነት ለማስጠበቅ ሲል ሁሉንም አማራጮች ይጠቀማል ብለዋል። ያልደረሱ ህጻናትን በጦርነት መማገድ በዓለም አቀፉ የወንጀል ፍርድ ቤት ICC እንደሚያስጠይቅ የህግ ባለሙያዎች ገለጹ። ህወሓት ዓለም አቀፍ ድንጋጌዎችን በመጣስ ህጻናትን ለጦርነት በመመልመል የጦር ወንጀል መፈጸሙ በዓለም አቀፍ የወንጀል ፍርድ ቤት እንደሚያስጠይቀው የህግ ባለሙያው አቶ ጥጋቡ ደሳለኝ ተናግረዋል።
በዛን ሰዓት በሰዓቱ ነበረ። እንደዛ ነው። ግን አሁን
የጄኔቫ ስምምነትን ጨምሮ በሌሎች ዓለም አቀፍ ድንጋጌዎች ህጻናትን ለወታደርነት መመልመል የጦር ወንጀል እንደተፈጸመ የሚያስቆጥር መሆኑ ተደንግጓል ያሉት ህወሓት ግን እነዚህ ዓለም አቀፍ ድንጋጌዎች በመጣስ ህጻናትን በጦርነት እየማገደ ስለሆነ የጦር ወንጀል እንደፈጸመ ይቆጠራል ሲሉም ገልጸዋል።
በኋላ
ህወሓት ዕድሜያቸው ያልደረሱ ህጻናትን ለጦርነት በማገድ ግልጽ የሆነ የሰብአዊ መብት ጥሰትና የጦርነት ህግን በመተላለፍ ያስጠይቀዋል ሲሉም አስረድተዋል። ዕድሜያቸው ከ18 ዓመት በታች የሆኑ ህጻናትን በጦርነት ማሳተፍ በመላው ዓለም ህጻናት ላይ የተፈጸመ በመሆኑ በፌዴራል መንግስት፣ በተባበሩት መንግስታት ድርጅትና በሰብአዊ መብቶች ጉዳይ ላይ የሚሰሩ ድርጅቶች ጉዳዩን ወደ ዓለም አቀፍ የጦር ፍርድ ቤት በማቅረብ እንዲጠየቅ ማድረግ አለባቸው ብለዋል። ሌላኛው የህግ ባለሙያው አቶ ነቢዩ መኮንን በበኩላቸው በ1989 የወጣውን የህፃናት ኮንቬንሽን፣ 1988 የዓለም አቀፍ ፍርድ ቤት ማቋቋሚያ ድንጋጌና የአፍሪካ ቻርተርን ጨምሮ በሌሎች ዓለም አቀፍ ህጎች ህጻናትን
ችግር የለውም። በቃ እንደዛ በላት። ስልኬ እየጠፋብኝ ጠፍቶብኛል እና አይበይ ምነው ጠፍተሻል?
ነገ ያልቃል።
የጦር ወንጀል እንደተፈጸመ የሚያስቆጥር ነው ሲሉም አብራርተዋል።
ነገ ያልቃል። ነገ ያልቃል። ነገ ነገ
ዓለም አቀፉ የገንዘብ ተቋም አይኤምኤፍ ለዛምቢያ የ1.3 ቢሊዮን ዶላር ብድር ማጽደቁን ገለጸ።
በቃ ነገ ከሰዓት ማታ አካባቢ ላይ
የማክሮ ኢኮኖሚ ወደ ነበረበት ለመመለስና የሀገሪቱን እድገት ለማጎልበት ሀገር በቀል የኢኮኖሚ ማሻሻያ ላይ የተመሰረተ ስራ እየተሰራ እንደሚገኝ ዛምቢያ አስታውቃለች።
ደውልልኝ፣ ችግር የለውም። ኧረ ችግር የለውም፣ አያሳስብም፣ ችግር የለውም።
ዓለም አቀፉ የገንዘብ ተቋም ይህንን ድጋፍ የሚያደርገው ከሀገሪቱ ጋር በፈጸመው የ38 ወር የተራዘመ የብድር ውል መሰረት እንደሆነና ይህም ሀገር በቀል የኢኮኖሚ ማሻሻያውን እውን ለማድረግ ያለመ እንደሆነም ተመላክቷል።
እሺ እሺ። ኧረ እነግራታለሁ። እሺ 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 እነግራታለሁ። እሺ ሰላም።
አይኤምኤፍ የዛምቢያ ኢኮኖሚ ለዓመታት ድሮኗ ተመታ የወደቀችው ዛሬ ሲሆን ከመመታቷም ቀደም ብሎ ከታይዋን ማስጠንቀቂያ ተሰጥቶ እንደነበር ተገልጿል።
Reservation ተይዞ ነው አሉ።
ድሮኗ በደሴቲቱ የተንቀሳቀሰችው ተራ የማስፈራራት ሙከራ ለማድረግ አሊያም ከፍተኛ የማስጠንቀቂያ አካሄድ ሊሆን ይችላል ሲሉ ተንታኞች ተናግረዋል።
እኔ አሰራሩንም ልጠይቃቸው ልከራከር እሱ ላይ አከራከረኝ ብቻ ትመጣለህ አትመጣም? ካልመጣህም እኮ ችግር የለውም በቃ ተይዟል ይቃጠላል።
የዘገበው አልጃዚራ። ቤተሰቦቻችን ለሰዓቱ ያዝናቸው ዘገባዎች በዚሁ ተጠናቀዋል።
ውይ አላኮረፍኩም። ምን አስኮርፈኝ መኪና ውስጥ ነኝ።
ስላደመጣችሁ ምስጋናችን ይድረሳችሁ።
አዎ። አይ አይደለም፣ ብቻዬን ነኝ።
አሃዱ ሬዲዮ 94.3 የኢትዮጵያ ድምፅ።
ኧረ አይደለም፣ ታክሲ ውስጥ ነኝ። ቴዲ የሚባል አንድ ጓደኛ አለኝ።
ያዛኛው ይሄ በቃ አሪፍ በጣም
እ? አዎ። አመሰግናለሁ። ኧረ አላኮረፍኩም። ትመጣለህ አትመጣም?
በዛማ መረኝ
እነማን? ኦ።
ማለት
አዎ ቪዲዮ ስትለው እኔማ እንዳልኬንም ጠራሁትና እሱ በደንብ እንዲያሳየን ብዬ እሱ ደግሞ ነገ exam አለኝ አለ የመንጃ ፍቃድ። መንጃ ፍቃድ exam። አይ። አዎ እዛ ወጥቷል። ኧረ በጣም። አይ ደህና ነው። ነገ ብትመጣ እኮ ትለኝ ነበር። አዎ። ጣጣ የለውም። ከተመቻቸ ለነገሩ እሷ ቅዳሜ እንትን አዳማ ትሄዳለች ለስራ። አዎ። ቅዳሜ። አዎ እኔም ጨምሯል። ለማዘን ሰው ከዛ ሰፈር እየወጣ ከኖረ ይመስለኛል። እሺ። ያው ኧረ ተውን እኮ ተውን፣ ተስማምተን እኮ ነበር እንደውም የጠጣነው። አይ civilized በሆነ way መችን አድርገን civilized ሆነን ነበር ትላንት።